የተከበረው የሲዳማ ሕዝብ፣ የተከበራችሁ የሀገራችን ሕዝቦች፣ የዘንድሮን የፊቼ ጨምበላላ በዓል እንኳን አብሮ አደረሰን፣ እንኳን አብሮ አደረሳችሁ ለማለት እፈልጋለሁ። በፊቼ ጨምበላላ በዓል የተጣላ ይታረቃል፣ የተለያዩ ቤተሰቦች ይሰባሰባሉ፣ ያጣ እንደዚሁ ድጋፍ ይደረግለታል፣ ያዘነም የሚጽናናበት የፊቼ ጨምበላላ በዓል ነው። ሆኖም ግን የዚህ ዓመት በዓል ከዚህ በፊት በለመድነው መሰረት በአደባባይ ወጥተን እንደዚሁም በቤተሰብ ደረጃ ጎረቤት ተጠራርቶ ዘመድ አዝማድ ተሰባስቦ ለማክበር የማይቻልበት ሁኔታ ነው ያጋጠመው። ዓለማችን በዚህ ዓመት በተለይ ካለፉት 3ና 2 ወራት ወዲህ በከፍተኛ በኮሮና በሽታ እየተናጠች የምትገኝበት ሁኔታ ነው ያለው። የአካባቢው ታዋቂ ሞቴ የሚባሉ አባቶች በሚያርፉበት ጊዜ በዓሉ የሚከበርበት የራሱ መንገድ አለው። ስለዚህ በዚህ ዓመትም ይህ በዓልና ኮሮና በመገናኘቱ አገራችን ብሎም አካባቢያችን በወረርሽኝ ደረጃ በስጋት ውስጥ የምትገኝ በመሆኑ አያንተዎች፣ ሞቴዎች፣ ገሮዎች ይህንን ሊወስኑ የሚችሉ የበዓሉ አባቶች ህብረተሰብን በመወከል በመምከር በዓሉ በቤተሰብ ደረጃ ተወስኖ እንዲከበር የተወሰነበት ሁኔታ ነው ያለው። በዚህ አጋጣሚ የሲዳማም ይሁን የሲዳማ ወዳድ ማህበረሰብ እንደዚሁም ከዚህ እሴት በመነሳት መላው የሀገራችን ህዝቦች ወገኖቻችንን የምንጎበኝበት በዓል እንደሆነና በዓሉን ስናከብር ካለን አንስተን በማካፈል ሁላችንም ተደስተን የምናልፍበት እንዲሆን እጠይቃለሁ። ከዚህ ባለፈ የዘንድሮ የፊቼ ጨምበላላ በዓል እንደ ሲዳማ በከፍተኛ ደረጃ ሊከበር የታቀደና የታሰበ በዓል ነው የነበረው። ምክንያቱም ሲዳማ ለዘመናት ይፈልግ የነበረው ክልል ሆኖ የመደራጀት ጉዳይ ጭምር በራሱ ድምፅ በህዝበ ውሳኔ የወሰነበት አመት ነው አመቱ። አሁን ክልል ሆኖ ለመደራጀት የቀረው ሁሉም ነገር አልቆ የማወጅና የማብሰር ጉዳይ ብቻ ነው ያለው። ይሄ መሆኑን የሲዳማ ህዝብ ስለሚያውቅም ጭምር ያለፈው 2012 ዓመት ከፍተኛ ተግባራት የተከወነበትና መጪውም ዓመት የበለጠ ተስፋ የሰነቀበት በመሆኑ በከፍተኛ ድምቀት እድሉን ቢያገኝ ኖሮ ደስታውን የሚገልጽበት ዘመን አመት ነው የሆነ የነበረው። አሁን ይህንን ሁኔታ የከለከለው መንግስት ወይም የሆነ አካል ሳይሆን ይህንን ሁኔታ በዛ መልኩ እንዳይተገበር ያደረገው የተፈጥሮ ሁኔታ ነው። ኮሮናን እንግዲህ ማናችንም አላመጣንም፣ ማንም መንግስት አላመጣውም። በዓለም ላይ በሆነ ሁኔታ ተከስተዋል። ከዛ በኋላ እንዲመጣ ሳይፈለግ እየተስፋፋ ወደ አካባቢያችን መጥተዋል። ስለዚህ የዘንድሮ ፊቼ ጨምበላላ በዓል ሽማግሌዎቹ በወሰኑት፣ አስተዳደር አካላትም ያንን ተቀብለው ከህብረተሰቡ ጋር እየመከሩ ባሉበት ሁኔታ በከፍተኛ ደረጃም ተቀባይነት ያገኘ በመሆኑ ሁሉም በተቀመጠው አግባብ ያከብረዋል፣ ያሳልፈዋል ብለን ነው የምናስበው። እግዚአብሔር ይህንን በሽታ ከሀገራችን አስወግዶ እንደዚሁ የክልል ሂደታችን አልቆ ሲዳማ በራሱ መንግስት ሆኖ በሚቀጥለው ጊዜ በእጥፍ ተዘጋጅተን የዓለም ህዝባችንንም ጭምር እንደምንክስ አልጠራጠርም። የሆነ ሆኖ የክልል ሆኖ የመደራጀቱ ጉዳይ already ያለቀና ይህንን ደግሞ ህገ መንግስት መሰረት ያደረገ የክልል መንግስት የመመስረቱ ጉዳይ ብቻ የቀረው በመሆኑ ይሄ በተያዘው ፕሮግራም መሰረት በሚቀጥሉት ጥቂት ጊዜያት ውስጥ እውን የሚሆን ስለሆነ ከዚህ ጋር ተያይዞ ብዙም ብዥታ ያለውም ቅሬታ ያለውም የማህበረሰብ አካል ስለሌለ ሁላችንም ዕለቱን በጉጉት እየጠበቅን ያለ ነው። አዲሱ ዓመት እንደውም አዲስ ተጨማሪ ታሪክና ክስተት ሆኖ በሚቀጥለው ጊዜ ፊቼ ጨምበላላን ከዚህ ቀደሙም በተሻለና በደመቀ ሁኔታ ለማክበር ከአሁኑኑ ዝግጅታችንን ለሚቀጥለውም ጭምር አሻግረን የምንዘጋጅበት ነው የሚሆነው። የዘንድሮውን ግን የሰላም ያርግልን፣ በሽታውን ያርቅልን። እግረ መንገዳችን እኛም ጥንቃቄ እናደርግ፣ አንዘናጋ የሚለውን መልእክት ነው ማስተላለፍ የምፈልገው።